እንዴት ናችሁ family ዎች? በዛሬ ቪዲዮ ስለ quarterly theory ከመጀመሪያው እስከ መጨረሻው እንዴት master ማድረግ እንደምንችል፣ እንዴት መጠቀም እንደምንችል፣ ከ structure እስከ entry ድረስ correlate አድርገን ከ higher time frame እስከ lower time frame cycle ኦቹን እንዴት ተንትነን መጠቀም እንደምንችል በዚህ ቪዲዮ አሳያችኋለሁ። ከ ICT strategy ጋር ደግሞ እንዴት correlate አድርገን መጠቀም እንደምንችል በዚህ ቪዲዮ አብራርቼ እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ እንደዚህ አይነት አስተማሪ content ኦች ማግኘት ትችላላችሁ። Quarterly theory ምንድን ነው? Quarterly ማለት በአራት የተከፈለ ነገር ነው ማለት ነው። ስለዚህ quarterly ን ስንተነትነው quarter ማለት ነው እና እነዚህ የአራት ነገሮች ጥምረት ነው። Accumulation፣ manipulation፣ distribution እና X የሚባል ማለት ነው። ስለዚህ quarterly theory ደግሞ በሁለት ይከፈላል። ምን AMDX እና XAMD። መጀመሪያ ስለ AMD XAMD ምን እንደሆነ ላሳያችሁ። XAMD ማለት ትርጉሙ ሲተነተን accumulation፣ manipulation ከዛ በኋላ ደግሞ distribution ይሆናል። ከዛ በኋላ X የምትለዋ ወይ continuation ወይ ደግሞ reversal ን ነው የምታመለክተው። ማለትም market direction ኑ እንትን ባደረገበት፣ distribute ባደረገበት direction continue ካደረገ X time ላይ continuation እንለዋለን። Distribute ባደረገበት direction reverse ካደረገ ደግሞ ምን እንለዋለን? X እንለዋለን ማለት ነው። ስለዚህ እዚህ ጋር የምታዩት ምንድን ነው? መጀመሪያ accumulate ያደርጋል፣ ከዛ manipulate ያደርጋል፣ ከዛ ደግሞ distribute ያደርጋል፣ ከዛ ደግሞ ምን ያደርጋል? X ወይ continuation ወይ ደግሞ reversal ማለት ነው። ስለዚህ ይሄ አንድ ላይ ሲጣመር ምን ይባላል? AMDX ይሆናል ማለት ነው። ስለዚህ ምን አይነት correlation እንዳለው በ chart አሳያችኋለሁ። ግን አሁን ምን አይነት ልዩነታቸውን ከዛ ጋር በደንብ ተንትኜ ላሳያችሁ። አሁን ለምሳሌ በ cycle ካየነው 90 minute cycle እዚህ ጋር መጀመሪያ ላይ ምን አደረገ? Accumulate አደረገ። Accumulate ካደረገ በኋላ ምን አደረገ ደግሞ? ቀጣይ manipulate አደረገ ማለት ነው። ከ manipulate ቀጥሎ ደግሞ distribute ወይ ደግሞ reversal ሆነ ማለት ነው። ስለዚህ distribute ወይ ከዛ በኋላ ደግሞ X ደግሞ ምን ሆነ? Continuation ወይ ደግሞ X ደግሞ reversal ይሆናል ማለት ነው። ስለዚህ መጀመሪያ እዚህ ጋር accumulate አደረገ። ከዛ በደንብ range ውስጥ ነው ማለት ነው። Accumulation ስንል መቼስ range ማለት ነው። ከዛ manipulate አደረገ፣ ከዛ distribute አደረገ፣ ከዛ ደግሞ X ምን ይሆናል? Reversal ይሆናል ማለት ነው። እዚህ እንዳለው chart ካየነው reversal ያደርጋል ማለት ነው። ስለዚህ መጀመሪያ accumulation ከመጣ ምን እንለዋለን? A እንለዋለን። ከዛ ምን እንለዋለን? ከዛ M ደግሞ manipulation፣ ከዛ ደግሞ D ደግሞ distribution፣ ከዛ ደግሞ X ደግሞ reversal ወይ ደግሞ continuation ማለት ነው። እነዚህም በአራት እንከፍላቸዋለን ማለት ነው። ስለዚህ accumulation እንደምንድን ነው የሚታየው? እንደ Q1 ማለት ነው። ከዛ manipulation Q2፣ distribution Q3፣ ከዛ ደግሞ እንትን ደግሞ X ደግሞ Q4 ማለት ነው። እዚህ ጋር ደግሞ ስንመጣ XAMD ምንድን ነው ልዩነቱ? X መጀመሪያ ይመጣል ማለት ነው። X የምንለው ነገር ከ accumulation በፊት ይመጣል ማለት ነው። ስለዚህ መጀመሪያ X ይሰራል። ከዛ በኋላ X ከሰራ በኋላ ምን ያደርጋል? Accumulate ያደርጋል ማለት ነው። እዛ ጋር እንደምታዩት accumulate ያደርጋል። መጀመሪያ ግን X ሲሰራ expand እያደረገ ነው ማለት ነው። Market ከ accumulation በፊት expand አደረገ። ከዚህ በፊት ሰምተን ካየን expand ካደረገ next movement ኡ ምንድን ነው የሚሆነው? Accumulate ነው የሚያደርገው ማለት ነው። ስለዚህ እዚህ ጋር እንደምታዩት expand አደረገ market፣ ከዛ accumulate አደረገ። እዚህ ጋር accumulate ካደረገ በኋላ ምን አደረገ? Downside manipulate አደረገ ማለት ነው። Downside manipulate ካደረገ በኋላ ምን ይሆናል ደግሞ? ቀጣይ distribution ይሆናል ማለት ነው። Distribution ይሆናል ማለት ነው። ስለዚህ ይህን አንድ ላይ ስናደርገው XAMD እንለዋለን ማለት ነው። ስለዚህ X ን refer የሚያደርገው ምንድን ነው? X ማለት continuation ወይ ደግሞ reversal ን ነው የሚያመለክተው ማለት ነው። ስለዚህ X መጀመሪያ ላይ ከመጣ as expansion ነው የሚታየው፣ expand አድርጓል market። ከዛ በኋላ A ደግሞ የሚያመለክተው ስለ accumulation ን ነው ማለት ነው። Accumulation ን ነው የሚያመለክተው A ማለት ነው። ከዛ ደግሞ M ደግሞ manipulation፣ ከዛ ደግሞ D ደግሞ distribution ያመለክታል ማለት ነው። Distribution ያመለክታል። ስለዚህ market ከነዚህ ከሁለቱ ውጭ አይንቀሳቀስም። ስለዚህ እነዚህም በአራት ስንከፍላቸው AMDX ምን ብያቸዋለሁ? Accumulation፣ Q1 ነው። ከዛ በኋላ ደግሞ manipulation Q2፣ ከዛ ደግሞ distribution Q3፣ ከዛ ደግሞ X ደግሞ Q4። እዚህ ጋር ደግሞ ስንመጣ X Q1 ይሆናል። ከዛ ደግሞ A ደግሞ Q2 ይሆናል። ስለዚህ M ደግሞ Q3 ይሆናል። D ደግሞ Q4 ይሆናል ማለት ነው። ስለዚህ market ከነዚህ condition ውጭ አይንቀሳቀስም። ምን time frame ላይ ገብታችሁ ብታዩ መጀመሪያ X ያደርጋል ወይ ደግሞ accumulate ያደርጋል፣ ከዛ manipulate ያደርጋል። Accumulate መጀመሪያ ካደረገ ከዛ distribute ያደርጋል። ከዛ distribute ካደረገ በኋላ ደግሞ X ያደርጋል ማለት ነው። እዚህ ጋር ስንመጣ ደግሞ X ካደረገ መጀመሪያ ምን ያደርጋል? Accumulate ያደርጋል። ከዛ accumulate ካደረገ በኋላ ደግሞ manipulate ያደርጋል። ከዛ distribute ያደርጋል ማለት ነው። ስለዚህ እዚህ ጋር አሁን distribution ኑ ይለያያል እንበል። መጀመሪያ ሶስተኛ ጊዜ ስለመጣ እዚህ AMD ላይ ምን ይሆናል? D Q3 ይሆናል። እዛ ጋር ደግሞ ምን ይሆናል? ደግሞ Q4 ደግሞ D ይሆናል ማለት ነው። ስለዚህ እዚህ ጋር X ካደረገ ያኛው ጋር ደግሞ X መጀመሪያ ከመጣ ምን እንለዋለን? X AMD ይሆናል ማለት ነው። እዚህ ጋር ደግሞ ምን ይሆናል? AMD X፣ AMD X ይሆናል ማለት ነው። እዚህ ጋር ደግሞ X AMD ይሆናል ማለት ነው። ስለዚህ ለምንድን ነው X AMD ያልነው? መጀመሪያ X መጣ፣ expand አደረገ market። ከዛ ምን አደረገ? Accumulate አደረገ ማለት ነው። ከዛ በኋላ ደግሞ manipulate አደረገ ወደ ምን? ወደ downside። ከዛ distribute አደረገ ማለት ነው። ለዛ ነው X AMD የምንለው ማለት ነው። መጀመሪያ expand ስላደረገ ከዛ በኋላ ምን አደረገ? Accumulate አደረገ። ከዛ manipulate አደረገ። ከዛ distribute አደረገ ማለት ነው። አሁን ደግሞ ከ yearly cycle እስከ 90 minute cycle ያሉትን difference ኦች እንዴት መለየትና እንዴት መጠቀም እንደምንችል በዚህ ቪዲዮ እናያለን። So quarterly theory ሰባት አይነት cycle ኦች አሉት። የመጀመሪያው cycle yearly cycle ነው ማለት ነው። ስለዚህ yearly cycle ስንመዳደብ አራት year ን በአንድ አንድ እያደረግን እንመዳደባለን። First year Q1 ይሆናል። Second year Q2 ይሆናል። Third year ደግሞ Q3 ይሆናል። Fourth year ደግሞ Q4 ይሆናል ማለት ነው። ስለዚህ yearly cycle ይህን ይመስላል። ወደ monthly 3 month cycle ስንመጣ ደግሞ first quarter ማለትም January፣ February፣ March ደግሞ Q1 ይሆናሉ ማለት ነው። እነዚህ ሶስት ምክንያቱም በሶስት ከፋፈል ነው አንድ አመትን በሶስት ከፋፈል ነው አራት ይመጣሉ ማለት ነው። ስለዚህ የ first quarter January፣ February፣ March Q1 ይሆናሉ። Second quarter ደግሞ April፣ May፣ June ደግሞ Q2 ይሆናሉ። Third quarter ደግሞ July፣ August፣ September Q3 ይሆናሉ። Fourth quarter ደግሞ October፣ November፣ December ደግሞ fourth quarter ይሆናሉ ማለት ነው። ስለዚህ 3 month cycle በእነዚህ ይከፋፈላል። Monthly cycle ጋር ስንመጣ month በአራት ይከፈላል። እነሱም 4 week ስላለው ማለት ነው። ስለዚህ የመጀመሪያው ሳምንት Q1 ይሆናል። ከዛ ሁለተኛው ሳምንት ደግሞ Q2 ይሆናል። ከዛ በኋላ ሶስተኛው ሳምንት ደግሞ Q3 ይሆናል። ከዛ ደግሞ አራተኛው ሳምንት Q4 ይሆናል ማለት ነው። ስለዚህ እነዚህም monthly cycle በአራት ሳምንቶች ስላሉት በዛ መመደብ እንችላለን ማለት ነው። ምን monthly cycle ምክንያቱም first week እንደ ምንድን ነው የሚታየው? እንደ Q2፣ ከዛ ሌሎቹም እንደዛው ማለት ነው። Weekly cycle ደግሞ ስንመጣ Monday እንደ Q1 ነው የሚታየው። ከዛ Tuesday ደግሞ እንደ Q2፣ ከዛ Wednesday እንደ Q3፣ and Thursday ደግሞ እንደ Q4 ነው የሚታየው። ከዛ Friday ደግሞ የራሱ purpose አለው። ምክንያቱም NFP ምናምን ዜናዎች የሚወጡበት፣ unemployment claim የሚወጡበት ሰዓት ስለሆነ ማለት ነው። Daily cycle ደግሞ ስንከፋፍል Asian session Q1 ይሆናል። London session Q2 ይሆናል። New York session ደግሞ Q3 ይሆናል። New York session AM ማለት ነው። New York session PM session ደግሞ Q4 ይሆናል። ምክንያቱም የኤዥያዎች session ኦቹ ራሱ ስድስት ስድስት ስለሚከፋፈሉ ማለት ነው። ስድስት ስድስት ሲከፋፈሉ ስንት ይመጣሉ? 24 ይመጣሉ። ስለዚህ እነሱን as a quarter ስናያቸው እንደዚህ ይመጣሉ ማለት ነው። ከዛ ደግሞ አሁን ስንመጣ 90 minute cycle ማለትም የ session ኦችን በአራት እንከፋፍላቸዋለን ማለት ነው። ስለዚህ እንደ Asian ከወሰድነው፣ እንደ ለንደንም እንደ ኒውዮርክም እንደዛ ከወሰድነው first 90 minute ማለትም ስድስት ስድስት ሰዓት ነው ብያለሁ session ኦች። ስለዚህ ስድስቱን ስከፋፍለው በአራት 90 90 minute ይመጣል ማለት ነው። ስለዚህ first 90 minute Q1 ይሆናል። Second 90 minute Q2 ይሆናል። Third 90 minute Q3 ይሆናል። Fourth 90 minute Q4 ይሆናል ማለት ነው። አሁን ደግሞ ወደ chart እንሄዳለን ማለት ነው። Quarterly ይህን ያህል ከባድ ነገር አይደለም።
ስላችሁ በጣም ቀላል ነገር ነው። እንዲሁም ከ ICT ተጠቃሚ ከሆናችሁ፣ unprofitable ከሆናችሁ በደንብ አድርጎ ነው የሚያቀልላችሁ trade ኣችሁን። በደንብ አድርጎ direction ወዴት እንደሆነ፣ ወዴት direction እንደሚሄድ market በደንብ አድርጋችሁ discover ታደርጋላችሁ ስላችሁ፣ አሁን ለምሳሌ የ market ን direction ካላያችሁ ግን market እዚህ ላይ እንዴት አድርጎ እንትን ማድረግ እንዳለበት ካሳየ፣ መጀመሪያ accumulate ካደረገ ከዛ next manipulate ካደረገ ቀጣይ distribute ነው ማለት ነው። ስለዚህ ይህንን በደንብ አድርጋችሁ እንድታውቁ ይረዳችኋል። ስላችሁ በጣም ከባድ ነገር አይደለም። ስለዚህ እነዚህን quarterly theory ከምታሰምሩ እኔ indicator ኡን እነግራችኋለሁ። ማለት እንደዚህ ራሱ layout አድርጎ ያወጣላችኋል። ራሱ accumulate ባደረገበት ከዛ በኋላ opening price የቀኑን፣ የይርን፣ የ monthly ን opening price ራሱ ይነግራችኋል ማለት ነው። ስለዚህ አሁን እንደዚህ እንደምታዩት በፈለጋችሁት color ምናምን እንደፈለጋችሁት እንትን ማድረግ ትችላላችሁ ማለት ነው። Indicator ኡ ስሙ quarterly cycle dice theory ይባላል ማለት ነው። Wolf ምናምን ነው እንትኑ። Quarterly ብላችሁ search ካደረጋችሁ ታገኙታላችሁ። Indicators quarterly theory ብላችሁ search ካደረጋችሁ ታገኙታላችሁ ማለት ነው። ስለዚህ ወደ chart ኡ ስንመጣ እንደምታዩት ሁሉም ነገር ተከፋፍሏል። መጀመሪያ accumulate ያደርጋል፣ ከዛ manipulate ያደርጋል፣ ከዛ በኋላ ደግሞ distribute ያደርጋል ማለት ነው። እዚህ ጋር እንዳያችሁት accumulate አደረገ market፣ ራሱ layout ያወጣላችኋል ማለት ነው። ከዛ እዚህ ጋር accumulate ካደረገ በኋላ አሁን ይሄ የምናየው ማለት ነው የ Asian session ነው። ይሄ አሁን ማከብላችሁ Asian session ነው። Market ኤዥያ ላይ ያደረገውን በት ነው የሚያሳያችሁ ማለት ነው። ከዛ ይሄ ደግሞ London session ነው ማለት ነው። እዚህ ጋር London session፣ ከዛ ኒውዮርክ session ደግሞ ይህን ይመስላል ማለት ነው። ይሄ በኒውዮርክ PM ደግሞ በቢጫ ማለት ነው። እናንተ በፈለጋችሁ color ማድረግ ትችላላችሁ። ግን እዚህ ጋር ስንመጣ ያው ቢጫው ጋር ይኸው ይታያችኋል። እሱ ኒውዮርክ PM ይሆናል ማለት ነው። ስለዚህ እዚህ ጋር ስንመጣ market ስንትን ስንል መጀመሪያ ምን አደረገ? Accumulate አደረገ። Accumulate አደረገ market ምን ሲያደርግ? እዚህ ሲከፍት ማለት ነው። ከዛ accumulate ካደረገ በኋላ ምን አደረገ? እዚህ ጋር accumulate አደረገ። ከዛ manipulate አደረገ። ከዛ ደግሞ distribute አደረገ ማለት ነው። ስለዚህ manipulate ያደረገው ወደ upside ነው። ምክንያቱም እዚህ ጋር key level እንዳለ ቁጠሩት፣ እዛ ላይ key level እንዳለ ቁጠሩት። ስለዚህ fair value gap ም ይሆናል፣ order block ም ይሆናል፣ confirmation ይሆናል፣ liquidity ወስዶም ይሆናል፣ SMT ም ሰጥቶን ይሆናል። ስለዚህ market structure shift ሰጠን direction ኑን ምን Asian accumulate አደረገ፣ ከዛ ለንደን manipulate አደረገ ወደ ምን? ወደ downside ምን ሊያደርግ? Market structure shift ሊሰጠን ማለት ነው። ከዛ እኛ ምን እናደርጋለን? እዚህ ጋር order block እስኪመጣልን እንጠብቃለን። Market structure shift ሰጥቶናል። Key level አለን፣ higher time frame key level አለን። ከዛ በኋላ ምን እናደርጋለን? እናሰምራለን ማለት ነው። እናሰምርና ከዛ ምን ብለን እንገባለን? Sell ብለን እንገባለን። ከዛ market ምን ያደርጋል? Distribute ያደርጋል ማለት ነው። ስለዚህ market እዚህ ጋር order block ኡን ነው የነካው። ከዛ order block ኡን ነክቶ dump አደረገ ማለት ነው። ስለዚህ market ግዴታ distribute ኡ ግዴታ እንትን መሆን የለበትም፣ የሆነ ተቃራኒ ከ manipulation ተቃራኒ መሆን የለበትም። አንዳንዴ market manipulate በሚያደርግበት ሰዓትም distribute ሊያደርግ ይችላል። Manipulate በሚያደርግበት direction distribute ሊያደርግ ይችላል ማለት ነው። ለዛ market እንደዛ ብላችሁ expect አታድርጉ። መጀመሪያ accumulate ካደረገ ከዛ manipulate ካደረገ ግን higher time frame key level ከነካ እና fair value gap ነክቶ dump እያደረገ ከሆነ distribution ኑም continuation ሊሆን ይችላል ማለት ነው። Distribute የሚያደርገውም X ም continuation ሊሆኑ ይችላል የሚችሉ ምክንያቱም key level ኦችን ነክቷል ማለት ነው market። ስለዚህ እዚህ ጋር order block ነካ፣ ይኸው dump አደረገ ማለት ነው። ስለዚህ quarterly theory እንደዚህ ነው መጠቀም የምንጀምረው። አሁን ይህንን ላጥፋላችሁና ከዛ በኋላ እንዴት እያሰመርን quarterly ሳታዩት ወይም እያያችሁት እንደዚህ አይታችሁት እንዴት እንደምትገቡ trade ኡን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ምን አደረገ ማለት ነው? Level እንዳለ ቁጠሩ ብያችኋለሁ። ወይ liquidity ወስዶ ይሆናል ወይ ደግሞ SMT ተሰጥቶን ይሆናል። ከምን ጋር? ከ correlate currency ጋር። አሁን እኔ gold ስለምጠቀም gold ን እንትን ያልኩት፣ ስለዚህ ከ silver ጋር ይሆናል ማለት ነው። ስለዚህ እዚህ ጋር market structure shift ሰጠን። ከ market structure shift ቀጥሎ ምን እንጠብቃለን? Premium እና discount zone እናሰምራለን ማለት ነው። Premium እና discount zone እናሰምራለን። ከምኑ? ከ high ኡ ወደ low ማለት ነው። ስለዚህ ከ high ኡ እናሰምርና ወደ low ስናሰምር premium zone ገብቷል።
እንደምታዩት premium zone ገብቷል። ምኑ ጋር? Order block ኡ ጋር reject ተደርጓል ማለት ነው። ስለዚህ order block ኳን እናሰምራለን። እዛ premium እሷ ጋር ስለሆነ እሷ ጋር እንጠብቃታለን። Market እዛ ድረስ እስኪመጣልን እንጠብቃለን። ከዛ entry ያችን የቱ ጋር ይሆናል? Order block ኡ ጋር ይሆናል ማለት ነው። ስለዚህ ከዚህ በፊት የለቀኩትን ቪዲዮ ካላያችሁ እንዴት target ኣችንን እንትን ማድረግ እንደምንችል ቪዲዮ ሰርቼላችኋለሁ። ስለዚህ ቪዲዮ ሰርቼላችኋለሁ ማለት ነው። ማለት እንዴት መጠቀም እንደምንችል፣ እንዴት target ማድረግ እንደምንችል፣ win rate ኣችን RR ኣችንን እንዴት ማስተካከል እንደምንችል በዛ ቪዲዮ ሰርቼላችኋለሁ። Liquidity እንዴት target ማድረግ እንደምንችል ማለት ነው። አሁን ከዛ SL ኣችንን የቱ ጋር እናደርጋለን? High ኡ ድረስ እናደርጋለን። ከዛ እንደምታዩት market እዛ ድረስ አልሄደም፣ low ድረስ አልሄደም፣ ግን imbalance fill አድርጎ ነው፣ direction ኑን imbalance fill አድርጎ ነው። ምክንያቱም lower time frame እየተጠቀምን ስለሆነ ማለት ነው። ከዛ እዚህ ጋር low ድረስ አደረግነው። ይኸው 1 2 3 win RR ድረስ ሰጠን ማለት ነው። ስለዚህ market ከ quarterly theory ከ ICT ጋር እንደዚህ ተጣምሮ ነው የሚሰራው ማለት ነው። ስለዚህ እንደዚህ እያደረጋችሁ ሁሉንም መስራት ትችላላችሁ። እንደዚህ እያደረጋችሁ ሁሉንም መጠቀም ትችላላችሁ። በየትኛው መልክ ይሰራል ማለት ነው። አሁን እዚህ ጋር ደግሞ ከመጣን ማለት ነው፣ እዚህ ጋር ከመጣን መጀመሪያ ምን አደረገ? Accumulate አደረገ። ከዛ manipulate አደረገ። ምን አድርጎ? ወደ downside፣ ወደዚህ ማለት ነው። ወደዚህ manipulate አደረገ። ከዛ manipulate ካደረገ በኋላ market ምን እዚህ ጋር key level ነበር፣ ምን 4 hour imbalance ነበር። ይህንን trade ገብተነዋል። ቻናላችንን መቀላቀል ከፈለጋችሁ description ላይ አስቀምጫለሁ የቴሌግራም ቻናላችንን፣ እዛ ጋር ገብታችሁ ማየት ትችላላችሁ የገባናቸውን trade ኦች። ይህን trade ገብተነዋል። ይህን trade ማለት ነው። እዚህ ጋር buy ብለን ገብተን ይህ እስከዛ ድረስ profit ወስደናል ማለት ነው፣ ከ high ኡ ድረስ። ስለዚህ እዚህ ጋር key level ነበር፣ 4 hour key level ነበር። ስለዚህ ለንደን accumulate አደረገ፣ ከዛ ኤዥያ accumulate አደረገ፣ ከዛ ለንደን manipulate አደረገ። ስለዚህ entry ያችን የቱ ጋር ይሆናል? Market structure shift ከሰጠን በኋላ imbalance እዛ ጋር እንጠብቃለን ማለት ነው። ከዛ distribute ያደርጋል ማለት ነው። ግን የለንደን እዛ ጋር ስላልዘጋ ወዴት ነው direction ያደረገው? ወደ downside ነው። ምን ብያችኋለሁ? ግዴታ ተቃራኒ መሆን የለበትም manipulate ባደረገበት። ከዛ ከ silver ጋር ደግሞ SMT ሰጥቶናል። እዚህ ጋር silver አልወሰደም፣ gold ግን ወስዷል። ስለዚህ ይህን trade ምን ታደርገዋለህ? እዛ ጋር ትወጠዋለህ ማለት ነው። እዛ ጋር እንውጠዋለን market ኡ። ስለዚህ market እዛ ጋር አስወጥተን ከዛ market ምን ያህል እንደወረደ አይታችኋላ። ስለዚህ ግዴታ ተቃራኒ መሆን የለበትም፣ market ግዴታ ተቃራኒ መሆን የለበትም ስላችሁ manipulate ባደረገበት direction ተቃራኒ መሆን የለበትም። Distribution market higher time frame key level daily bias ኣችንን ልክ ካልሆንን ነው እንደዛ ልናስብ የምንችለው። አሁን ለምሳሌ higher time frame key level ኣችን buy ከሆነ sell የምንገባበት ምንም ነገር የለም። Bias ኣችንም እንደዛ ከሆነ ምንገባበት ነገር የለም ማለት ነው። ስለዚህ እዚህ ጋር ካያችሁ ደግሞ ኒውዮርክ PM ምን አደረገ? Consolidate አደረገ። ለምን? አንዳንዴ ካያችሁ ኒውዮርክ PM more effective የሚሆነው FOMC meeting ካለ፣ market በዛ ሰዓት ዜና ካለ ነው effective የሚሆነው እና ኒውዮርክ PM ብዙም እንትን አይደለም። ከዛ በኋላ market ብዙም effective አይደለም gold ላይ፣ ሌላ currency ላይ አላይም እኔ gold trade ስለማድርግ ማለት ነው። ግን ካያችሁት እዛ ጋር accumulate አድርጓል ማለት ነው። ስለዚህ quarterly theory ይህን ይመስላል። ያስረዳኋችሁ በአጭሩ ስለሆነ ትንሽ ሰዓት እንዳልወስድ ብዬ ነው። በሌላ ቪዲዮ በደንብ አብራርቼ ከ higher time frame እስከ lower time frame እንዴት መጠቀም እንደምንችል ሰራላችኋለሁ። እስከዛው ይመቻችሁ። Peace out።